Already ልትሄድ ተነስተሃል። እግዚአብሔር ይከተልህ፣ በሰላም ግባ። ክፉ ነገር አልመኝልህም። እግዚአብሔር መልካሞች ነገር በሙሉ ለአንተ ያድርግልህ። በሰላም በቃ በገባህበት በሄድክበት ሀገር ሁሉም ነገር ሰላም ይሆንልህ። ሲቀጥል ደግሞ እኔ ምናልባት ቤት አልገባሽም እንዳትለኝ፣ ባለፈው ከማርቆስ ጋር መተን አነጋግረን ነበረ። ነገሮችን ማስተካከል ፍላጎት ስለሌለ ነው አሁንም ነገሮችን በእንደዚህ አይነት መልኩ እንዲቀጥል ያደረኩትኝ። ሲቀጥል እኔ ቤት ውስጥ እዚህ መመለስ ሀሳብ የለኝም። እናቴ ጋር ልሄድ ነው። አንተ ከሄድክ እኔ እዚህ ምንም የምሰራው ነገር የለም። እናቴ ጋር ሄጄ ራሴን በደንብ አድርጌ relax አድርጌ እንትን የምልበትን ሁኔታ ነው መፍጠር የምፈልገው እንጂ እኔ አሁንም እዚህ ኦና ቤት ውስጥ መጥቼ ቁጭ አልልም። ለኦና ኦና እኔም እዛ ባዶ ቤት አለኝ እኖራለሁ። ሁሉም ነገር ይቀጥላል። እዚህ መጥቼ ያ ነው የሚቀጥለው። ነገር ግን እናቴ ጋር በደንብ ራሴን relax አድርጌ ህይወት ይቀጥላል ማለት ነው። So ከጨረስን
ራስን አረጋጋና አዳምጥ። ነገሮችን ለማስተካከል ሞክር። አብርሃም፣ እኛ ምንም እያልን አይደለም። ከኛ ጋር ያለ ነገር በይቅርታ ከታለፈም በቂ ነው። ከቤተሰባዊነት ባለፈ ወንድም ጓደኛ መሆን እንችላለን። እሱን ታውቃለህ። ግን አይ የምትልም ከሆነ አናስገድድም። አብርሃም ታውቃለህ። ግን ቢያንስ ከእሷ ጋር ያለውን ነገር አስተካክል። ቤቱ ያም ቤት ነው ይህም ቤት ነው እንዳለችው ልዩነት የለውም። ባዶ ቤት ውስጥ ለመቀመጥ ከሆነ እኛ ጋር መምጣት ትችላለች። ከቻልክ የምትሄድበትን መንገድ ለመሰረዝ ሞክር። አይ አልሰርዝ የምትልም ከሆነ ነገሮችን አስተካክልና ለመመለስ ሞክር። እሱን አንተ ታውቃለህ። እንደ እሷ እንዳለችው ፈጣሪ ይርዳ። በችኮላ የሚወሰኑ ውሳኔዎች ምን አይነት ችግር እንደሚያመጡ በእኛ መማር ትችላለህ። ያንን ብዬ አስባለሁ። ፈጣሪ ይርዳ። በሰላም መንገድን ያርገ። በሰላም ድረስ እንግዲህ ምንም አልልም። መንገዱን ያስተካክልልህ።
በሰላም ድረስ።
ስትመለስ እንገናኛለን ብዬ አስባለሁ። ይቅርታውን ከተቀበልክ maybe እዛ ሆነ ነገሮችን analyze አድርገህ ከተረዳህን እዚህ ስትመጣ ነገሮችን ታስተካከላለህ። ችግር የለውም። የምትመለስም ከሆነ ማትመለስም ከሆነ ፈጣሪ ይርዳ። ከኛ ጋር ሳይሆን አሁን ከእሷ ጋር ያለውን ነገር ለማስተካከል ሞክር ባለች ሰዓትም ቢሆን። ሌላ ምንም አልልህም። መልካም ቀን ይሆናል ለአንተም። እንግዲህ እኛ እንችላለን።
ከመሄድ በፊት ከራስህ ጋር አውራ። ይህ ሰዎችና የሚያወሩትን ነገር ተውና ወደ ጎን አድርገህ ምን ያስፈልገኛል የሚለውን ነገር በደንብ ከራስህ ጋር አውራበት። እስከዛ ድረስ ገባህ? ዛሬ ላይ የምትወስነው ውሳኔ ነገ ላይ በጣም ሊያስከፋ ይችላል። ስለዚህ ራስህን በደንብ አዳምጥ ነው ልልህ የምችለው እኔም። እና ደግሞ ይቅርታ አድርግልን። በቃ በሙሉ ልባችን ነው የእርቅን
ብለን የመጣ ነው። በቃ ከኛ ጋር ምንም ነገር ማድረግ ባትፈልግ ሩታ ጋር ንጹህ ሆነ ያ እንደዚህ አይነት ነገሮች ድጋሚ እንዳይፈጠሩ አድርገህ አብረሃት ኑር።
ልባችንን ንጹህ አድርገን
ሰላሙን አብዛላችሁ ነው የምላችሁ ለሁለታችሁ። ገብቶሃል። ነገሮች በመሀል በገቡ አንድ ሰው በገባ ቁጥር እንደሚበላሽ ታውቃለህ። እኛንም ያሳሳቱን ሰዎች ናቸው። ያንን ደግሞ ስናቅ ይቅርታ ልንጠይቅ መጣ። ለይቅርታ ደግሞ ረፈደ የሚባል ነገር የለም ሳስበው አይደለም። ወደኋላ ብቀር እውነቱን እንኳን አውቄ ዝም ብልህ ነበር ስህተት የሚሆነው። ግን መጥቻ በእኔ በኩል ያለውን ነገር ካስተካከልኩ ለምንም አልፈልግም። አብርሃም ምንም ይቅርታ አረክልኝም አላረክልኝም እኔ በበኩሌ መጥቼ ይቅርታ ጠይቄያለሁ። ቢያንስ የህሊና እረፍት አለኝ። ለራሴ የህሊና እረፍት የምፈልግ ከሆነ አስተካክል። አይምሮ ላይ የመጣውን ውሳኔ ለመወሰን ሞክር። ግን በልብህ ቀና ይሁን። እሺ አብርሃም፣ እንግዲህ መልካም ቀን ይሁንልህ።
ነገር ደግሞ መንስኤ የሆነው
በርታ። ምንም አልልም ከዚህ በላይ ላስጨንቅህም ላስቸግርህም አልፈልግም። እስከዛሬ የተፈጠሩት ነገሮች ይበቃሉ በእኛ በኩል። ራስን አረጋጋና የምታማክረውን ሰው ካለ ከአባትህ ጋር ተማከርና አባትህን ይቅርታ መጠየቅ እፈልጋለሁ። በዚህ በዚህ መንገድ እናገኛቸውም ደስ ይለኛል።
በዚህ አጋጣሚ
መተን እንደዛ ስለተፈጠረ እና
ከምንም በላይ ሁሉንም በዚህ አጋጣሚ ይቅርታ እንጠይቃለን። አንተ
ሩታዬ መጨነቅ የለባትም በዚህ አይነት ሁኔታ ገብተዋል። ያለችበትን ሁኔታ ከኛ በላይ ታውቃለህ።
ባለፈው ሁሉን ነገር ነግሬሻለሁ። እኔ ለአንቺ አሁንም ጥሩ ቦታ አለኝ። አሁንም በውስጥ ያለሽ በጣም እወድሻለሁ። ግን ደግሞ አሁን የምነግርሽ ነገር ቢኖር ማለት ነው ለእኔና ለአንቺ እርቅ እነሱ ምንም አይነት ቦታ የላቸው። መረዳት ያለብሽ እሱ ነው። ከዛ ባለፈ ደግሞ ማለት ነው እኔ ነገ እሄዳለሁ፣ ቁልፍ አስቀምጥልሻለሁ። አሁንም ቢሆን ጊዜ ያለሽ ራስሽን ማደስ ትችያለሽ። የተከራየሽበት ቤት ሄደሽ አይደለም የምትኖሪው፣ እዚሁ ቤትሽ ገብተሽ መኖር ትችያለሽ። አስቀድመሽ አንቺ ስትገቢ ነው ሁሉ ነገሮች የሚስተካከሉት። ስለዚህ አሁንም ቢሆን ወደ ቤት መግባት ትችያለሽ። ወደ ቤት ግቢ፣ ቁልፍ አስቀምጬልሽ እሄዳለሁ። ከዛ ውጭ ያለው ነገር ምንም ማውራት አልፈለግም ከእናንተ ጋር።
እሺ፣ እኔ ደግሞ በተለይ ማውራት የምፈልገውን ነገር ላውራና it's okay፣ አንድ ላይ እንሄዳለን። በመጀመሪያ ደረጃ የሆነ ቤት ውስጥ ቁሳቁስ ምናምን ባለበት መኖር አይደለም ችግሬ። እኔ ምናልባት አንተ ብዙ ጊዜ ታወራለህ፣ ቤት ውስጥ ተመልሶ ከቁሳቁስ በሞላበት ውስጥ መኖር አይደለም ህይወት። አንደኛ ደረጃ ገባህ አይደለ? እዛም ቁሳቁስ ነው፣ እዚህም ቁሳቁስ ነው። ምንም የሚለየው ነገር የለም። አሁን አንተ already ልትሄድ ተነስተሃል። እግዚአብሔር ከተለ በሰላም ግባ። ክፉ ነገር አልመኝልህም። እግዚአብሔር መልካሞች ነገር በሙሉ ለአንተ ያድርግልህ። በሰላም በቃ በገባህበት በሄድክበት ሀገር ሁሉም ነገር ሰላም ይሆንልህ። ሲቀጥል ደግሞ እኔ ምናልባት እቤት አልገባሽም እንዳትለኝ ባለፈው ከማርቆስ ጋር መተን አነጋግረን ነበረ። ነገሮችን ማስተካከል ፍላጎት ስለሌለ ነው አሁንም ነገሮችን በእንደዚህ አይነት መልኩ እንዲቀጥል ያደረግኩትኝ። ሲቀጥል እኔ ቤት ውስጥ እዚህ መመለስ ሀሳብ የለኝም። እናቴ ጋር ልሄድ ነው። አንተ ከሄድክ እኔ እዚህ ምንም የምሰራው ነገር የለም። እናቴ ጋር ሄጄ ራሴን በደንብ አድርጌ relax አድርጌ እንትን የምልበትን ሁኔታ ነው መፍጠር የምፈልገው እንጂ እኔ አሁንም እዚህ ኦና ቤት ውስጥ መጥቼ ቁጭ አልልም። ለኦና ኦና እኔም እዛ ባዶ ቤት አለኝ እኖራለሁ። ሁሉም ነገር ይቀጥላል። እዚህ መጥቼ ያ ነው የሚቀጥለው። ነገር ግን እናቴ ጋር በደንብ ራሴን relax አድርጌ ህይወት ይቀጥላል ማለት ነው። So ከጨረስን
ቢያንስ የዛኔ በዛን time ባወቃችሁ time መታችሁ ይቅርታ ጠይቃችሁ ሩታን ይዛችሁ ወደ ቤት መግባት ትችሉ ነበረ። ግን ደግሞ አሁን ዛሬ ላይ ጉዞ ሊሄድ እንዳሰብኩኝ እንደወሰንኩኝ ሲገባችሁ መታችሁ እሱም ባለፈው በተራው ይቅርታ አለ። አሁን
አንድ ያልተረዳኸኝ ነገር አሁን የሰማሁት እኔ ትናንትና ነው የሰማሁት። በነገር ላይ ወደ ውጭ
ትናንትና የሰማኸው ወደ ውጭ መሄዴን ነው እንጂ ከዛ በፊት አማን የኔ ልጅ እንዳልሆነ በደንብ ታውቅ ነበር።
ያንን ሀሳብ ለአቡሽ ብቻውን አውርቼው ነበር። አብርሃም አንድ ነገር ስማኝ፣ በመሀል ከሱም በኋላ ማነች ሄርሜላ የምትባል ሴት
ከጀርባ ሌላ ሰው አለ ምናምን
ብዙ ጠላት እንዳለ ነው። እሱን ማስተካከል አለብህ እኮ አሁንም ቢሆን ይቅርታ መጠይቅህ እኮ ነገሮች እንዳይበለሻሹ ነው። ያበላሸሁትን ለማስተካከል ነው። ከጀርባ ብዙ ጠላት እንዳለ ታውቃለህ። ይህ ሁሉ ነገር ያበላሸውን ሰው አንተም ታውቃለህ አይደለም? ብዙ ጠላት እንዳለ ነገር ታውቃለህ። ያንን አስተካከል። ያንን ነገር አሁንም እነግርሃለሁ አብርሃም። ሁለተኛ ሄርሜላ የምትባል ሴት መሀል ላይ መጣች።
እሺ ቢያንስ አንድ ጊዜ አዳምጠኝ። ቢያንስ ነገሩ ልክ እንዳወቅከው መተህ ይቅርታ ትጠይቅ ነበር። አንድ ልጨርስልህ። አንተ አወራህ አይደለ? እኔንም ስማኝ ቢያንስ አሁን እንኳን እንደማመጥ ገባ። ያ ሁሉ ያለፉት ጊዜዎች እንዳለፉ እንቁጠራቸው። ዛሬ ግን እንድታዳምጠኝ እፈልጋለሁ።
እሺ አብርሃም።
Okay። ስለዚህ ዛሬ ላይ እኔ መወሰኔን ስታውቅ አይደለም መተህ ይቅርታም የሆነ ነገርም ለምጠይቀው ማለት ነው። አሁንም እንደዛ ከሆነ ዛሬም ከእኔ የምትፈልጉት ነገር እንዳለ ነው የምረዳው። ከዛ ባለፈ ቆይ ልጨርስ፣ አልጨረስኩኝም። ከዛ ባለፈ እኔ አሁንም ቢሆን ምንም ችግር የለብኝም። ይቅርታውን ላቡሽን ተቀብያለሁኝ። ለአንተ የማልቀበልበት ምክንያት የለኝም። ይቅርታን እቀበላለሁ። ጥፋትህን ካመንክ okay። የትኛውም ሰው ከጥፋቱ መመለሱና ጥፋቱን ማወቁ ነው ዋና የምፈልገው። ይቅርታን ተቀብያለሁ። ከዛ ውጭ ያለውን ነገር ግን ስለ ራሴ ጉዳይ፣ ስለ ራሴ personality፣ ስለ እኔ መሄድ ስላለመሄድ፣ ብቻዬን ስለመሆኔ ስላለመሆኔ በሙሉ ማንም ምንም አያገባውም። እዚህ ጋር ይሄ ሀሳብም እንድታነሳብኝም ምንም እንድትለኝ አልፈልግም።
አብርሃም አሁንም የመጣሁበት መንገድ እኮ ነገሮች እንድታስተካከል ነው እንጂ መሄድ አለመሄድህን አይደለም።
የመጣው መጀመሪያ ደረጃ ሲቀጥል ደግሞ ይቅርታ ለመጠየቅ እስከመጣ ድረስ ደግሞ አንተ በዚህ ልክ መግፋት ተገቢ ነው ብዬ አላስብም።
ይቅርታን ከሆነ ተቀብያለሁ።
ገባ አይደለ?
አልገፋሁትም። አሁንም ቢሆን
እኮ ምንም ቢሆን በጣም በብዙ ክርክር አደረግከው። ገባ? አንተም ቢሆን እኮ ጥፋት አጥፍተሃል እንዴ፣ ወደ ኋላ እኮ መመለስ የለብንም። አሁንም ቢሆን አንተም እኮ ጥፋት አጥፍተሃል አይደል? እንዴ እነሱን disrespect በሚያደርግ መልኩ ብዙ አይነት ጥፋቶችን አጥፍተሃል። እነሱ ያንን አድርገሃል ብለው ግን አላሉህም። It's okay ብለው ነው ያለፉት።
ይቅርታው ከኔ ብቻ እንዲመጣ
ግን ደግሞ ይቅርታ እስካለ ድረስ it's okay፣ ችግር የለውም
ስልሽ ከእሱም ከኔም ነው እርቅ ነው አይደለ? መሀል ላይ ሩታዬ
በቃ ችግር የለውም። አንተ አጥፍቻለሁ ብለህ already አንተ ጥፋትን አምነህ ይቅርታ ከጠየቅ normal፣ ችግር የለውም። ነገር ግን
ይቅርታ ያደረክልን ደግሞ ከልብ እንደሆነ የምናውቀው እኛ ይህንን ነገር
ከሩታ ጋር ያለውን ነገር ሲያስተካክል ነው። ገብቶሃል? ይቅርታው ከኔ ብቻ ሳይሆን ከአንተም እንዲመጣ ነው የፈለኩት። ይህ ሁሉ ነገር የተፈጠረው ደግሞ አሁን ልነግርህ ነው።
ጭራሽ እኔ ነኝ እኔ
No፣ አሁን እኔ ቤት ድረስ መጣሁ እኮ ገባህ? ይቅርታ ስልህ እኔም ይቅርታ ላጠፋሁት እንድትለኝ ነው የፈለኩት። ገብቶሃል? እኔ ጥፋቴን አምኜ እዚህ ድረስ መጥቼ እላለሁ አይደለ? ጥፋቴ ምንድን ነው? እናንተ የሁሉ ግጭት የተፈጠረው በማን ነው? በሁለታችሁ መሀል አይደለ? በእናንተ ምክንያት አይደለ የሁሉ ነገር የተፈጠረው? ስለዚህ እናንተም እንድትመለሱ ነው። አንድ ነገር ልንገርህ፣ ለእኔ ይቅርታ አታርግልኝ። ከሩታ ጋር ያለን ነገር ብቻ አስተካክል። አብርሃም፣ ለእኔ ይቅርታ አረክም አላረክም ኑሮ ከእሷ ጋር ነው። ግን ቤተሰብ ነኝ በሚል ነው የመጣሁት። ገብቶሃል?
እኛ ደግሞ ይቅርታ ልንል ስንመጣ ሁሉንም ነገር ረስተህ ነው የምንመጣው። ያንን ነገር አንተም ቢሆን ረስተህ ወደ መጀመሪያ ነገራችሁ እንድትገቡ እንፈልጋለን።
አንድ ማመን ያለብህ ነገር እኔና እሷ አንተ ስላልከን ሳይሆን
በእንደዚህ አይነት
አዳምጠኝ፣ ስላልከንም ስላላልከንም ሳይሆን እኔና እሷ አውርተን ጨርሰናል። ከዚህ በኋላ በእኔና በእሷ ጉዳይ ምንም አዲስ የምናወራቸው ነገሮች አይኖሩም። ተግባብተናል እና ሩታ ማለት ነው። ስለዚህ አንተ በመሀል ምንም አታስፈልገንም።
አብርሃም ይሄን ነገር እንዳትለኝ ይቅርታ ብዬ እዚህ ድረስ የመጣሁት
አሁንም እኮ ይቅርታህን ተቀብያለሁኝ። እኔና እሷ አውርተን የምንጨርሰው ነገር ከሆነ እኔና እሷ አውርተን በውስጥ እንጨርሳለን። ከዛ ውጭ ግን ማናችሁንም በመሀላችን አስታራቂም ሆናችሁ
ማንም ሆነን አልመጣም። ግን አንዴ ተረዳኝና ስማ፣ ከእሷ ጋር ያለን ነገር ከእሷ ጋር ትጨርሳለህ። ግን እኔ ላይ ወይ ቂም ይዘህ ወይ ምናምን እንዳትቀጥል ነው መጥቼ ይቅርታ የምጠይቅ። አውቃለሁ ይቅርታ የታለፈ ነገር በጥርጣሬ ይቀጥላል ነው። ግን ያ ነገር እንዳይፈጠር ነው መጥቼ ይቅርታ። ቤተሰብ ነው አይደለም? ቤተሰብ ምስረት አለ አይደለም? እዛ ላይ ስህተት መሰለኝ። እህቴ ነች፣ ስጋዬ ደሜ ነች። ያንን ነገር ለማስተካከል ነፃ ለማውጣት ነው የመጣው። ያ ነገር ደግሞ ስህተት እንደሆነ ሳውቅ ወደ ራሴ ተመለሱ። ቀልቤ ሰብስቤ ነው የመጣሁት። እኔ ይቅርታ አልተደራረግንም አልተደራረግንም እኮ አብርሃም፣ እኔ እናንተ ጋር የሚመጣ ነገር የለም። አንተና ሩታ ላይ ነው ያለው ነገር። ግን እኔ እናንተ ጠላት ሆነን እንደመቆየት ስላልፈለግኩ ነው። ከሰው ጋር ጠላትነት የለኝም። አቡሽ አንተም ታውቃለህ። ሰው ጋር እንደዚህ አይነት aggressive የሆነ ነገር የለኝም። ግን ስጋዬ ነች። አንተም ብትሆን የምታደርገው ነገር ነው ማናችንም እና ለዛ ብዬ ነው አሁን personally ነው ይቅርታ ልጠይቅ የመጣሁት። እንደ እሷም እንደ አቡሽም ሳይሆን personally ነው። ከኔ ጋር የተፈጠረ ብዙ ነገር አለ። Maybe እስካሁንም አስመስዬም ሊሆን ይችላል፣ ሊመስል ይችላል የልጁንም የሁሉንም ነገር። ግን ከልጁም በኋላ ሄርሜላ ምናምን መጣች። ያ ነገር ያበሳጫል ምናምን ታውቃለህ መቼም የወንድም ጸባይ አይደለም። ታናሽ እህት ካለ ደግሞ በደንብ ታውቀዋለህ። እና ያ ነገር ረብሾኝ ነው። አሁን ደግሞ ወደ ውጭ ሄዳል የሚለው ሀሳብ በኋላ ነው የነገሩኝ። ይቅርታ አንበለው ምናምን ተብሎ አቡሽ አዋራኝ ምናምን፣ እንደውም በዛውም ውጭ ሊሄድ አስቧል፣ እሱንም እስቲ ታረጋጋዋለህ ሲለኝ ነው ገባ። መርፈድ ስለሌለበት ነው። ለይቅርታ ደግሞ ረፈደ የሚባል ነገር የለም።
በቃ ለእኔ አሁን መምጣት በዚህ time መምጣት አዳምጠኝ።
እኔ ልከራከር አይደለም የመጣሁት።
ነገ ልሄድ ዛሬ መከራከር መተክ ለእኔ የሚመስለኝ እንዳልሄድ መንገዴ ላይ እንቅፋት እየሆንክብኝና መሰናክል እየሆንክብኝ ስለዚህ ስለሱ ነገር እኮ ስለ እኔ መሄድና ለመሄድ ምንም የሚጠቅም ነገር
አይምሮህን አስተሳሰብህን አስተካክል እሱ እኔ እያልኩ ያለሁት እዛ ሄደህ ያንተንም የእሷንም ህይወት ከምታበላሽ በሚል ነው።
አመሰግናለሁ ስላሰብክልን።
አብርሃም በእንደዚህ አይነት ወይ እንድታወራኝ አይደለም እዚህ ድረስ የመጣሁት።